አቤት የዛሬው ደግሞ ይለያል ይለያል። ሩታዬ እና ዳኒ መጥተዋል ማለት ነው። ኧረ ማማር ማማር ይለዋል እንዲህ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ሰላም ብያለሁ ክርስቲያን ወገኖቼ ሁላችሁም በያላችሁበት የዓለም ዳርቻ ሰላማችሁ ብዝዝት ይበል። ለሙስማኤል አዲስ የሆናችሁ ለሙስማኤል ቻናል አዲስ የሆናችሁ like፣ share፣ subscribe ማድረግ አትርሱ። እንዲሁም ቤተሰቦቼ ደግሞ ለምታበረታቱኝ ሁላችሁም ከልብ አመሰግናለሁኝ። እሺ እንግዲህ ዛሬ በምታዩት መልኩ ውብ ቆንጆ ሆነው እንደዚህ መጥተዋል ማለት ነው። ነገሩ ምንድን ነው ከተባለ ሩታዬና ዳኒ አብረው ሊሆኑ ነው እየተባለ ነው። ምን ልበላችሁ? እሳይ ነው የሚባለው? የሸይጣን ጆሮ ይደፈን ነው የሚባለው ወይስ ምንድን ነው? እኔ ራሴ የምለው ነገር ግራ ገብቶኛል። በነገራችን ላይ ግን ሩታዬ ከእንግዲህ በኋላ ሚዲያ ላይ መቅረብ ስለማልፈልግ ብላ ስትናገር ሰምቻለሁ ማለት ነው። እና የሩታዬና የአብርሽ አድናቂዎች ግራ እንዳትጋቡ፣ ትንሽ ውዝግብ ነገሮች ስለተፈጠሩ ለትንሽ ጊዜ ምናምን እንደዛም እንኳን ብለው አላስቀመጡልንም ማለት ነው። እኔ እንደዛ ልል ነበር፣ ግን ይቅር በቃ የእነሱ እንትን ሁኜ እኔ ልላችሁ ነበር community ላይ ግን ይቅር ብዬ ትቼዋለሁ ማለት ነው። እና ነገሮች እስከሚስተካከሉ አይናችን ቁልጭ ቁልጭ ልባችን እስብ እስብ እያረገ ስለ እነሱ እያሰብን እያሰላሰልን በህልምም የምናያቸው በህልም እያየን እንግዲህ እንጠብቃቸዋለን ማለት ነው። እያንዳንድሽ ደግሞ እየወጣሽ እንደዚህ ሆኖ እንትና ሊያገባት ነው ዳኒ ቢያገባት የምትይ ሁላ አብርሽ እንዳይሰማ ማለት ነው። አብርሽ እንዳይሰማ እያንዳንድሽ በ copyright ነው የሚያዝረጠርጥሽ ማለት ነው። እና እረፉ ብያለሁኝ። እኔ እንደዛ ለማለት አይደለም፣ ምክንያቱም ስለጠፉ አሳስቦኝ ነው ማለት ነው ፎቷቸውን ያመጣሁላችሁ። ሌላው ደግሞ ማርኬ ማለት ነው በጣም የምንወደው ልጅ፣ እኔ በጣም ነው የምወደው ማርኬ፣ ነገሮች ሁሉ ያዝናኑኛል። ብዙ ጊዜ ተናግሬ ያለሁኝ ከየተንቢ ጋራ ሲሰሩ ጀምሮ በጣም ነበረ የሚያዝናኑኝ። ሳቅ ነበር በቃ ሳቅ በሳቅ ነበረ። ማርኬም እስከሚመጣ ድረስ በጣም ነበረ የምጠባበቀው ስደት ላይ ያለው። እና በምታዩት መልኩ እሱ ደግሞ ማለት ነው እኔ የእውነት መስሎኝ ማለት ነው እንትኑን አይቼ የእውነት መስሎኝ ገርሞኝ ነበረ። 10 አመት ድረስ ደብቆ ያስቀመጣትን ልጅ እንዴት ከሄሉ ጋር የነበረው ነገርስ ውሸት ነበር ማለት ነው ነው ያልኩት። አንዳንዴ thumbnail አይተን የምንሸወደው ነገር አለ አይደል? ልክ እንደዛ ማለት ነው። አሁን ይሄ ልጅ thumbnail ኡን እንደዚህ ብሎ አስቀምጦት ውስጥ ስትገቡ ግን prank ለማድረግ ሌላ ሰው ነው። እኛ ግን ብዙ ጊዜ thumbnail እናይና ያልተፈጠረውን ተፈጠረ፣ የሆነውን ሆነ፣ ያልሆነውን ሆነ እያለን እናወራለን ማለት ነው። ግን ደግሞ ቪዲዮ ሲከፈት ሌላ ነገር ነው። በዚህ ነገር ትምህርት ልትወስዱበት እፈልጋለሁ። እኔ ግን ትምህርት ወስጄበታለሁ ማለት ነው። ምክንያቱም ውሸት ነው ይሄ ነገር። ስለዚህ እሱ እቺን ልጅ ቢያቃትም በፍቅር አልነበረም። ሊያቃትም ላያቃትም ይችላል። ለቅርብ ለቪዲዮ መስሪያ ግን የ10 አመት ፍቅረኛሞች ነን ብሎ ከዛ እንትና ለልጅቷ ደግሞ በቃ ለጓደኞቹ እንደዛ ብላ prank አደረገቻቸው ማለት ነው። እና ግን እኔ በጣም አዝናንቶኛል ማለት ነው የሰሩት ነገር። ሌላው ደግሞ ሙቢዬ ደግሞ ማለት ነው የኔ ምስኪን ሙቢ የኔ ምስኪን በቃ በጣም ነው የሚያሳዝነኝ። እና በእናታችሁ እሱን የሚከፋው እሱን ልቡን የሚሰብር ነገር አታድርጉ ነው ምለው እኔ ማለት ነው ብትችሉ። እና እንግዲህ ይቺ ልጅ እንደምታዩዋት ባለፈው አይታችሁ ከሆነ እኔ ምን ብላው ነው ያኮረፈው ምናምን ብዬ ብዙ እንትን ብዬ ነበረ። እና ግን ያኮረፈበት ምክንያት ደግሞ ልጅቷ ተቆጥታው ነው። ልጅቷ አመናጭቀው፣ ልጅቷ በቃ በጣም እንትን ብላው ነው፣ ያን ነገር አስከፍቶት ነበረ ማለት ነው። ግን እሷ ደግሞ እኔ ካሳለፍኩት ነገር አንጻር ነው፣ አትፍረዱብኝ፣ ሙብዬ ይቅርታ አፉ በለኝ ብለዋለች። ምክንያቱም ከዚህ በፊት እኔ በፍቅር የተጎዳው ሰው ነኝ፣ ብዙ ነገር ደርሶብኛል፣ ተከድቻለሁ። ያንን ህይወቴን ነው ያስታወሰኝ እሱ አበባ ይዞ ሲጠብቀኝ፣ ለዛ ነው ያመናጨኩት ብላ በጣም እንደተሰማት ተናግራ ማለት ነው። በምታዩት መልኩ አዝና አልቅሳ ጓደኛውን አስታርቀኝ ብለዋለች ማለት ነው። ማንን? አህሙን ማለት ነው። አህሙዬ ደግሞ እንደምታዩት ሊያስታርቃቸው ሲቀርጽም እኔ ነበርኩ የዛ ቀን የቀረጽኳችሁ ምናምን ብሏል ማለት ነው። እና ሲቀርጽ ምናምን ስለነበረ ነገሮችን በግልጽ ስላየ እሱ ሊያስታርቃቸው ነው ማለት ነው። እና የኔ በቃ ምን ልበላችሁ አህሙዬ በጣም እናመሰግናለን። የልጅ አዋቂ ጎበዝ ልጅ ነህ። ሙቤም ደግሞ አይዞህ አሁን እሱ ቡታጀራ ሄዷል ማለት ነው። ቡታጀራ ሀይሚን ባለፈው ከብሩኬ ጋር የነበረውን ነገር እንትን ብላ በዛ የተነሳ ሁለቱም ተያይዘው ቡታጀራ ገብተዋሉ ማለት ነው። እና ቡታጀራ ገብተው እዛ ምንም መጥፎ ነገር ሳይሆን ፈታ ዘና እያሉ ነው። ምንም አታስቡ ብለዋል። በቃ ለምን ተመልካቾቻችን እንደ ቤተሰቦቻችን ነው የምናያቸው። ስለዚህ እኛ ነገር ያስጨንቋቸዋል እና ያንን ነገር ስለሚያስጨንቃችሁ እንዳትጨነቁ፣ በጣም ሰላም ናቸው፣ ፈታ ዘና እያሉ ነው ቡታጅራ ሄደው ብለዋል ማለት ነው። እና የኔ ውዶች እንግዲህ እኛ ባየነው በሰማነው ነገር ሁሉ ተጨንቀን አንችልም ማለት ነው። በቻላችሁት አቅም ራሳችሁን ዘና ለማድረግ ሞክሩ። ሰላማችሁ ይብዛ።
ውድ ሙስሊሞች፣ በቅርቡ መሄዴ ነው። በሚቀጥለው ዓመት መገናኘታችንን አላውቅም። ከሰላት አይራቁ፣ ቁርአንን አይዘንጉ፣ ወደ ሙዚቃም እንዳትመለሱ፣ ቤተሰቦቻችሁንም ጠብቁ፣ ቀብርን አስታውሱ፣ ከመስጂድ አትራቁ፣ ሰደቃንም አብዙ፣ በሌሊት ተነስቶ መስገድንም ልመዱ። እኔ ከዓመት በኋላ መመለሴ የማይቀር ነው። የእናንተ መቆየት ግን አጠራጣሪ ነው። አደራችሁን።